በመላው ዓለም የምትገኙ ውድ የመራሄ ጥበብ ወዳጆች ሰላም በያላችሁበት ይብዛላችሁ። ይህ የምትወዱትና በጉጉት የምትጠብቁት የሰው ነገር መሰናዷችን ነው። አብራችሁን ቆዩ። ለሕክምና ወደ ሆስፒታል ለመጣ ሕፃን አይስክሬም ያዘዘው ሐኪም ተባረረ ይለናል ኦዲቲ ኒውስ። በደቡብ አሜሪካዋ ብራዚል ባለ መንግሥታዊ ሆስፒታል በሕክምና ሥራ ላይ የነበረው ሐኪም ያደረገው ድርጊት ብዙዎችን አነጋግሯል። የ37 ዓመቷ ብራዚላዊት የ9 ዓመት ወንድ ልጇ ጉሮሮ አካባቢ ሕመም ስላለው በሚል ነበረ ወደ ሆስፒታል የወሰደችው። በሳኦ ፖሎ ከተማ ውስጥ አሳስኮ በተሰኘች አካባቢ የሚኖሩት እናት ልጃቸውን ይዘው በአካባቢያቸው ወዳለ የመንግሥት ሆስፒታል ጎራ ይላሉ። የሕክምና ተራው ደርሷቸው ወደ ሕክምና ክፍል ሲገቡም የሕክምና አገልግሎት እየሰጠ የነበረው ሐኪም የልጃቸውን ሕመም ለይቶ በፍጥነት የሚያድነውን መድኃኒት እንዲያዝለት ጠብቀው ነበር። ሐኪሙ ግን ሕፃኑ ምኑን እንዳመመው ወላጅ እናቱንም ሆነ ሕፃኑን ከመጠየቅ ይልቅ ሕፃኑን አይስክሬም ትወዳለህ? Video games ታያለህ? በማለት ይጠይቀዋል። ሕፃኑም በደስታ አዎ እወዳለሁ ብሎ ይመልሳል። ሐኪሙም ሕፃኑ አይስክሬም እንዲመገብና video game እንዲጫወት ሲል በሕክምና ማዘዣው ላይ መጻፉ ተረጋግጧል። የሕፃኑ እናት ሐኪሙ ሕፃኑን የማከም ፍላጎት የለውም በሚል ወደ ቤታቸው ይመለሱ እንጂ የሐኪሙ ትዕዛዝ በእርግጥም በመድኃኒት ማዘዣው ላይ መጻፉን አላስተዋሉም ነበር። እኚህ እናት ለእህቶቻቸው ጉዳዩን ከነገሩ በኋላም የሐኪሙን ድርጊት ለማጋለጥ ትዕዛዙን በፌስቡክ ላይ ማጋራታቸውን ነው የሚያወሱት። በዚህም ጉዳዩ በጥቂት ሰዓት ውስጥ በመላው ብራዚል መነጋገሪያ አጀንዳ ለመሆን በቅቷል። በሐኪሙ ያልተገባ ድርጊት የተበሳጩ ብራዚላውያን በሆስፒታሉ ላይ ትችቶችን መሰንዘራቸውን ተከትሎ ሐኪሙ ከሥራ መታገዱን ኦዲቲ ሴንትራል አስነብቧል። ውድ መምህራን ሆይ፣ በስማችሁ የሚደረገውን ጉድ ስሙ ተብላችኋል። ለምን ተከራከርከኝ በሚል ተማሪውን በሽጉጥ የመታው መምህር ቁጣን መቀስቀሱ ታውቋል። የሕክምና መምህሩ ቦርሳው በፖሊስ ሲፈተሽ ተጨማሪ ጦር መሳሪያዎችን ይዞም ተገኝቷል። ሪሃን ሸሪፍ በባንግላዴሽ መዲና ዳካ ከተማ ውስጥ ባለ የሕክምና ኮሌጅ በመምህርነት ተቀጥሮ በመስራት ላይ ይገኝ ነበር። ይሁንና ከሰሞኑ ክፍል ውስጥ እያስተማረ እያለ ሽጉጥ በመምዘዝ የተከራከረውን ተማሪ መትቶታል። በተማሪው እግር ላይ የተኮሰው ይህ መምህር የቃል ፈተና እየሰጠ እያለ አንድ ተማሪ ከትምህርቱ ጋር በተያያዘ ባነሳው ጥያቄ ምክንያት አለመግባባት በመከሰቱ ነው። ይህን ጊዜም መምህር ሪሃም የታጠቀውን ሽጉጥ በማውጣት በተማሪው ላይ የተኮሰ ሲሆን ተማሪውም እግሩ ላይ በደረሰበት የመቁሰል አደጋ ወደ ሆስፒታል ተወስዶ ሕክምናውን በመከታተል ላይ ይገኛል። ዳካ ትሪቡን የተሰኘው ጋዜጣ እንደዘገበው ከሆነ መምህሩ በፖሊስ ቁጥጥር ስር የዋለ ሲሆን ፖሊስ ባደረገው ፍተሻ መምህሩ ተማሪውን ተኩሶ ከመታበት በተጨማሪ ሌላ ሽጉጥ ከ81 ጥይት ጋር እንዲሁም ከ12 ቢላዋ ጋር በቁጥጥር ስር እንደዋለው ተዘግቧል። 45 ተማሪዎችን በአንድ ክፍል ውስጥ ሲያስተምር ነበር የተባለው ይህ መምህር ለምን ሽጉጥና ስለታማ ነገሮችን ይዞ እንደሚንቀሳቀስ እስካሁን የተባለ ነገር የለም። የ23 ዓመት ተማሪ እንደሆነ የተገለጸውና በመምህሩ በሽጉጥ የተመታው ተማሪም እግሩን በመታከም ላይ እንደሆነ ተገልጿል። በክፍል ውስጥ የነበሩት ቀሪ ተማሪዎች የክፍል አጋራቸው በጥይት ሲመታ በዓይናቸው እንዳዩ ወደ ፖሊስ እንደደወሉና ተጎጂው የሕክምና አገልግሎት እንዲያገኝም ማድረጋቸው ተገልጿል። የመምህሩን ያልተገባ ድርጊት ተከትሎ በባንግላዴሽ ዋና መነጋገሪያ አጀንዳ የሆነ ሲሆን በመምህሩ ላይ አስተማሪ የፍትህ እርምጃ እንዲወሰድ የሚጠይቁ ሰላማዊ ሰልፎችም እየተካሄዱ ነው ተብሏል። መቼም የሰው ጉዳይ አያልቅምና የወሊድ መከላከያ ነው እያለ የኤሊፖፕ ከረሜላ እንጨት ክንድ ውስጥ ሲቀብር የነበረው የቬንዙዌላ ሐሰተኛ ዶክተር ዓለምን አጃይብ እያሰኘ ነው። ይህ አሁን ታሪኩን የምንነግራችሁ ሐሰተኛ ዶክተር ሎፔዝ ይባላል። በተጭበረበረ የሕክምና የትምህርት ማስረጃ ቬንዙዌላ ውስጥ በሚገኙ ሁለት ጤና ጣቢያዎች ሲሰራ ነበር ተብሏል። ዳንኤል ሎፔዝ የተባለው የ38 ዓመቱ ቬንዙዌላዊ የተራቀቀ የእርግዝና መከላከያ ዘዴ ነው እያለ በከረሜላ እንጨት በርካቶችን ሲያታልል እንደቆየ ኦዲቲ ሴንትራል ዘግቧል።
የኤሊፖፕ ከረሜላ እንጨት ክንዳቸው ስር በመቅበር ገንዘብ በመቀበል ማጭበርበሩም ታውቋል። ይህ ጉደኛ ሰው ዳንኤል ሎፔዝ የወሊድ መከላከያ ነው በሚል የከረሜላ እንጨት ከቀበረላቸው ሴቶች ውስጥ አብዛኛዎቹ ላይ እርግዝና መከሰቱ እንዲያዝ ምክንያት እንደሆነም ተነግሯል። ምንም አይነት የሕክምና ትምህርት ያልነበረው ሎፔዝ በተጭበረበረ የሕክምና ዲግሪ የትምህርት ማስረጃ ላ ቪክቶሪያ እና ማራካይ በተባሉ ቬንዙዌላ ውስጥ በሚገኙ ጤና ጣቢያዎች ሰርቷል ተብሏል። በጤና ጣቢያዎቹ በነበረው ቆይታም በክንድ ስር የሚቀበር ወይም implant የወሊድ መከላከያ ናቸው በማለት መጠናቸው አነስተኛና ቀጫጭን የከረሜላ እንጨቶችን በአነስተኛ ቀዶ ሕክምና በክንድ ስር ሲተክል እንደነበር ተነግሯል። የሎፔዝ የማይታመን ማጭበርበር ለመጀመሪያ ጊዜ ግልጽ የሆነው ራፋኤል ቺያርኖስ የተባለ ትክክለኛ ዶክተር ጉዳዩን ወደ ማኅበራዊ ሚዲያ ይዞት ከወጣ በኋላ እንደሆነም ተሰምቷል። ይህን ተከትሎም በተደረገ የማጣራት ሥራ ዳንኤል ሎፔዝ በክንድ ስር የሚቀበር ወይም implant የወሊድ መከላከያ ናቸው በማለት ለሴቶቹ ሲተክል የነበረው ትክክለኛውን የወሊድ መከላከያ ሳይሆን የኤሊፖፕ ከረሜላ እንጨት መሆኑ ተረጋግጧል። ጉዳዩ መራገቡን ተከትሎ አጭበርባሪው ዶክተር ዳንኤል ሎፔዝ ራሱን በመሰወር ከአካባቢው ጠፍቶ የነበረ ቢሆንም በኋላ በኋላ ግን ኤል ካስታኖ በተባለ ስፍራ በፖሊስ ሊያዝ ችሏል። ምን ይባላል ጉድ እንጂ። ለ15 ዓመታት የሕክምና ፍቃድ ላይ ያለው ሠራተኛ በደሞዝ ጭማሪ መስሪያ ቤቱን መክሰሱ እያነጋገረ ነው። የ IT ባለሙያው በሕክምና ፍቃድ ላይ ያለ $5500 ወርሃዊ ደሞዝ ይከፈለው ነበር። ከፈረንጆቹ 2008 ጀምሮ ቢሮ ያልገባው ሠራተኛው የሚከፈለኝ ደሞዝ ኑሮ ውድነቱን ያላገናዘበ ነው ሲል ቅሬታ አቅርቧል። ኢያን ክሊፎርድ የተባለው የ IT ባለሙያ በሕክምና ፈቃድ ከሥራ ውጭ የሆነ ሲሆን የሚሰራበት IBM የተባለው ግዙፍ የቴክኖሎጂ ኩባንያ ግን በወር 5500 የአሜሪካ ዶላር አሊያም በዓመት 67000 ዶላር ይከፍለው ነበር። የአሜሪካው ግዙፍ IBM የቴክኖሎጂ ኩባንያ ሰራተኛው በጤና እክል ምክንያት ወደ ሥራ የማይመለስ ከመሆኑ ጋር ተያይዞም የጡረታ ዕድሜው እስከሚደርስ አሊያም ሕይወቱ እስኪያልፍ ድረስ ነው ደሞዙ የሚከፈለው። ይሁንና ኢያን ክሊፎርድ የተባለው ሰራተኛ ኩባንያው የሚከፍለኝ ደሞዝ ኑሮ ውድነቱን ያላገናዘበ ነው፣ የደሞዝ ጭማሪ ሲደረግም አልተካተትኩም በሚል ኩባንያውን ፍርድ ቤት ማቆሙ ተሰምቷል። ኢያን ክሊፎርድ IBM የቴክኖሎጂ ኩባንያ የአካል ጉዳተኛ ተጠቃሚነት ፕላን መሰረት የደሞዙ 75% ማለትም በወር 5500 ብር ገደማ አሊያም በዓመት 67000 ዶላር ሲከፈለው መቆየቱን ኩባንያው አስታውቋል። የፕላኑ ዋና ዓላማም በሕክምና አሊያም በአካል ጉዳት ምክንያት ሥራ መስራት ያልቻሉ ሰራተኞችን ደህንነት ለማስጠበቅ እንደሆነም ኩባንያው ጨምሮ ገልጿል። ይህን ሁሉ ዓመት ያለ ሥራ ደሞዝ ሲከፍለው የነበረውን ኩባንያ ፍርድ ቤት ያቆመው ኢያን ክሊፎርድ አሁን ካለው ኑሮ ውድነት ጋር በተያያዘ የደሞዝ ጭማሪ ሊደረግልኝ ይገባል ሲል ተከራክሯል። የፍርድ ቤቱ ዳኛ ግን ጉዳዩን አያን ክሊፎርድ ካየበት ውጪ በተለየ መንገድ አይተውታል የተባለ ሲሆን ኩባንያው ለሰራተኞች በዚህ መንገድ ደህንነት ማስጠበቁ የሚደነቅ ተግባር ነው ብለዋል ዳኛው። ይህንን ተከትሎም ፍርድ ቤቱ ኢያን ክሊፎርድ በመስሪያ ቤቱ ላይ ያቀረበውን ክስ ውድቅ አድርገዋል የተባለ ሲሆን ጉዳዩ ግን መነጋገሪያ እንደሆነ ቀጥሏል። የሰው ነገር። የ22 ዓመቱ ማሌዥያዊ የ48 ዓመቷን የቀድሞ መምህሩን ማግባቱ ጉድ አስብሏል። የ26 ዓመት የዕድሜ ልዩነት ያልገደባቸው ተማሪና የቀድሞ መምህሩ በቅርቡ ተሞሽረዋል። የቋንቋ መምህሩ ለተማሪዎች የምታሳየው ፍቅር የማረከው ወጣት ዕድሜ ቁጥር ብቻ ነው ብሎ ከብዙ ድካም በኋላ ምኞቱን ማሳካቱን ገልጿል። ሙሐመድ ዳንኤል አህመድ አሊ በፈረንጆቹ 2016 የማሌዥያ የቋንቋ አስተማሪውን ጀሚላ ሙሃድ ለመጀመሪያ ጊዜ ሲመለከት የ18 ዓመት ታዳጊ ነበር። በወቅቱ ምንም የተለየ የፍቅር ስሜት እንዳልተሰማው የሚያነሳው ሙሐመድ ዳንኤል ታዳጊም ቢሆን ጀሚላ ለተማሪዎች የምታሳየው ፍቅርና እንክብካቤ አይረሳኝም ይላል አሁን አልፎ ሲናገር። በወቅቱ ምንም የተለየ ፍቅር ስሜት እንዳልተሰማው የሚያነሳው ሙሐመድ ዳንኤል ታዳጊም ቢሆን ጀሚላ ለተማሪዎቿ የምታሳየው ፍቅርና እንክብካቤ አይረሳኝም ሲል ትላንቱን ያስታውሳል። ከክፍል ክፍል ሲዘዋወር የቋንቋ አስተማሪውን ያጣው ሙሐመድ በ2017 በአጋጣሚ ወደ መምህሯ ቢሮ ሲያመራ ጀሚላን ያገኛትና ሰላምታ ሰጥቷት ያልፋል። ከዚህ በኋላ ስለ ጀሚላ ማሰብ ማንሰላሰል ጀመርኩ የሚለው መሐመድ የልደት መልካም ምኞት ከጀሚላ ሲደርሰው ነገሮች ሁሉ በፍጥነት መልካቸው መቀየራቸውን አስታውሷል። በአጭር የጽሑፍ መልእክቱ የተጀመረው ንግግርም እያደገ ሄዶ የታዳጊነት ስሜቱን ሳይደብቅ በ26 ዓመት ለምትበልጠው የቀድሞ መምህሩ የፍቅር ጥያቄ ማቅረቡን ለማሌዥያው ኒው ስትሬት ታይምስ ተናግሯል። ጀሚላም የዕድሜ ልዩነታቸውን በመጥቀስ በፍጹም የማይሆን ነገር ነው የሚል ምላሽ ትሰጠዋለች። አድራሻዋን አላውቅም ነበር፣ እድል ቤቷ ድረስ ወሰደኝ የሚለው መሐመድ ቤት ውስጥ ሁሉንም ነገር በግልጽነት እንዳወሩም ነው የሚናገረው። ያም ሆኖ ጀሚላ በአቋሟ መጽናቷን ተከትሎ ወጣቱ መሐመድ ለረዥም ጊዜ መወትወቱንና ለማሳመን መጣሩን ይናገራል። መምህርት ጀሚላ የቀድሞ ተማሪዋ ወይ ፍንክች የአባቢላዋ ልጅ ማለቱን ስትመለከት ከሁሉ ነገር ቀድሞ የሚመጣው የዕድሜ ልዩነታቸው ጉዳይ እየደነዘዘ ሄዷል። ወደ እኔ ሲመጣ በሙሉ መተማመን ነው፣ ለቤተሰቦቹም ሲያሳውቅ አላፈረም። ይህ ይበልጥ እንድተማመንበት አድርጎኛል የምትለው ጀሚላ ለጉዳዩ የሰጠው ትኩረት አቋሟን እንድትለውጥ እንዳደረጋትም ተናግራለች። እናም ለቤተሰቦቻቸው አሳውቀው ጋብቻቸውን ለመፈጸም መስማማታቸውን አስታውሰዋል። በ2021 በጋብቻ ለመጣመር የያዙት እቅድም በኮሮና ምክንያት ተራዝሞ ከሰሞኑ ቤተሰቦቻቸውና ጓደኞቻቸው በተገኙበት በመጠነኛ ሰርግ ተሞሽረው የማሌዥያ መገናኛ ብዙሃንን ትኩረት ስበው ሰንብተዋል። ዕድሜ ቁጥር ብቻ ነው፣ እንደ ባል የሚጣልብኝን ኃላፊነት ለመወጣት ተዘጋጅቻለሁ ብሏል የ22 ዓመቱ ወጣት መሐመድ። በፈረንጆቹ 2007 የመጀመሪያ ባሏን የፈታችው ጀሚላም ስራዋ ላይ ትኩረት አድርጋ ለወንዶች ሁሉ ዘንግታው የነበረውን ልቧን ለባለቤቷ መሐመድ ዳንኤል ክፍት ማድረጓን ተናግራለች። ወይ ፍቅር ይሏችኋል ይህ ነው። ስጦታ ለመውሰድ ሲል ሴት መስሎ ጋብቻ የመሰረተው ጎረምሳ መጨረሻው ዘብጥያ መውረድ ሆኗል። ይህ ሴት መሳይ ጎረምሳ በጋብቻ እንደ ሚስት ለ12 ቀናት ቆይቷል። ሁኔታው ያላማረው ባልም ባደረገው ክትትል በውበቷ ተማርኮ ያገባት ሚስት የ25 ዓመት ጎረምሳ መሆኑን አረጋግጧል። ስጦታውን ለመውሰድ ሲል ሴት መስሎ ጋብቻ የመሰረተው ጎረምሳ መጨረሻው ዘብጥያ መውረድ ሆኗል። በኢንዶኔዥያ የተፈጠረው ክስተት እያነጋገረ ነው። ስሙ ያልተጠቀሰው ይህ የ26 ዓመቱ ኢንዶኔዥያዊ በፌስቡክ አንድ መልከ መልካም ሴት ይተዋወቃል። ከዚህ ቆንጆ ሴት ጋር በየቀኑ ያወራሉ፣ ይደዋወላሉ። ይህ መላመድ ወደ ፍቅር አድጎ በአካል ወደ መገናኘት ያመራ ሲሆን ይህም ድግግሞሽ ለረዥም ጊዜ ሲካሄድ ነበር ተብሏል። በዚህ ቆንጆ ፍቅር መውደቁን ያመነው ይህ ሰውም የፍቅር ጥያቄ አቅርቦ ጥያቄውም ተቀባይነት ያገኛል። በሀገሩ ባህልና ሃይማኖት መሠረትም ጋብቻ ለመመስረት ይስማማሉ። ይሁንና ሚስት ለመሆን የተስማማችው ይህቺ ቆንጆ እናቷ በቅርቡ እንደሞተች መላው ቤተሰቧም ሐዘን ላይ በመሆናቸው ሰርጓ ላይ መገኘት እንደማትችል ባሏን አሳመነችው። ባልየውም ቅር እያለው የእሱ ቤተሰቦች በተገኙበት ጋብቻቸው ይፈጸማል። ሙሽራውና ቤተሰቦቹ ባዩት ነገር ቅር መሰኘታቸውን ተከትሎ ጉዳዩን ለማጣራት ይወስናሉ። እነዚህ ሰዎች ባደረጉት ማጣራትም መልከ መልካሟ ሴት የ25 ዓመት ጎረምሳ መሆኗን ደርሰውበታል ሲል የሀገሪቱ ብዙሃን መገናኛ ዘግቦታል። ጉዳዩን ወደ ፖሊስ የወሰዱት የባል ቤተሰቦችም ሴት መስሎ ያታለላቸው ጎረምሳ ቤተሰቦቹ በሕይወት እንዳሉ ጋብቻውን ሴት መስሎ የፈጸመውም ስጦታ ለመቀበል ሲል እንደሆነ ፖሊስ በምርመራው ደርሶበታል። መዋቢያዎችንና አልባሳትን ተጠቅሞ ሴት መስሎ ጋብቻ የፈጸመው ጎረምሳም በፖሊስ ተይዞ ለእስር የተዳረገ ሲሆን ባደረገው ማጭበርበር ለተጎጂ ቤተሰቦች የሰርግ ወጪ ካሳ እንዲከፍል ክስ ተመስርቶበታል። እንዲሁም ለፈጸመው ማጭበርበር ወንጀልም የ4 ዓመት እስራት ይጠብቀዋል ተብሏል። የቆጡን አወርድ ብላ የብብቷን ጣለች ይሏቸዋል። ይህ ነው። ከተማሪዋ ያረገዘችው መምህርት ባስገድዶ መድፈር ወንጀል መከሰሷ ተሰምቷል። የ33 ዓመት ዕድሜ ያላት የተባለችው መምህርት አሜሪካዊ ስትሆን ከተማሪዋ ልጅ መውለዷ እያነጋገረ ነው። መምህር ሞርጋን ፍሬንች የ17 ዓመት ዕድሜ ካለው ተማሪዋ ጋር ጾታዊ ግንኙነት ፈጽማለች የተባለ ሲሆን በዚህ ድርጊቷም የሀገሪቱን ሕግ ተላልፋ ተገኝታለች ተብሏል። መምህርቷ 18 ዓመት ባልሞላው ተማሪዋ ላይ አስገድዶ መድፈር ወንጀል ፈጽማለች የተባለ ሲሆን ተማሪው የሥነ ልቦና ድጋፍ እየተደረገለት እንደሆነም ፎክስ ኒውስ ዘግቧል። ፖሊስ ጥቆማው ከ2 ዓመት በፊት እንደደረሰው ገልጾ ምርመራው ጥንቃቄና ጊዜ የሚፈልግ በመሆኑ በድብቅ ምርመራ ሲካሄድ መቆየቱን አስታውቋል። ጥቆማው ከደረሰበት ጊዜ ጀምሮም መምህርቷ በትምህርት ቤቱ የነበራትን ሥራ በራሷ ፍቃድ መልቀቋም ተገልጿል። የተማሪው ወላጆች በበኩላቸው ትምህርት ቤቱ በልጃቸው ጉዳይ ኃላፊነቱን እንዳልተወጣ መናገራቸው ተዘግቧል። ይሁንና ትምህርት ቤቱ ከሕግና ከሙያ ሥነ ምግባር ውጪ የሆኑ መምህራንን እንደማይታገስ ገልጾ መሰል ድርጊቶች ጥንቃቄ የሚጠይቁ መሆናቸውን አስታውቋል። አሁን ደግሞ social media ላይ ሲዘዋወር ያገኘነውን አንድ ታሪክ እንንገራችሁ። አንድ ቀን ሚስት ለባሌ ሳልነግረው አንድ ቦታ ብሄድ ምን ሊሰማው ይችላል የሚለውን ማወቅ ፈለገችና እንዲህ የሚል ደብዳቤ ጻፈችለት። ካንተ ጋር መኖር ሰልችቶኛል። እናም ከዚህ በኋላ አብሬህ መኖር አልፈልግም። መልካም ሕይወት ይሁንልህ ብላ በመጻፍ የመኝታ ክፍል ጠረጴዛ ላይ ደብዳቤውን በማስቀመጥ የባሏን ሁኔታ ለማየት ፈልጋ አልጋ ስር ተደበቀች። ባል ቤት ሲመለስ ያንን ደብዳቤ ያየውና አንስቶ ያነበዋል። እናም እዛው ወረቀት ላይ ለደብዳቤው ምላሽ ጽፎ ልብሱን እየቀየረ መደነስ፣ መዝፈን ይጀምራል። ስልኩንም አንስቶ በመደወል የኔ ውድ ልብሴን እየቀየርኩ ነው፣ ወደ አንቺ እመጣለሁ፣ ከሚስቴ ጋር ተለያይተናል። እስከ ዛሬ ከእሷ ጋር በመቆየቴ እሷን አግብቼ በመኖሬ ስህተት ሰርቻለሁ። አንቺን ቀደም ብዬ ባውቅሽ ጥሩ ነበር። አሁን መጣሁ በቃ ብሎ ስልኩን ዘግቶ ከክፍሉ ይወጣል። ሚስት በእንባና በንዴት ካልጋው ስር ወጥታ ራሷን አረጋግታ ባሏ የጻፈላትን ለማንበብ ተጣድፋ ከጠረጴዛው ላይ ወረቀቱን አነሳች። ደብዳቤውንም አንስታ አነበበችው። እንዲህ ይላል። ካልጋው ስር እግርሽን አይቼዋለሁ። ለማንም ሰው ስልክ አልደወልኩም። ዳቦ ገዝቼ መጣው። ተነሽ የሞኝ ጨዋታሽን ትተሽ እርቦኛልና ምግብ ስሪልኝ የሚል ነበር። አይገርምም ትላላችሁ? ዶሮ ጭራ ጭራ ታወጣለች ካራ ማለት ይሄ ነው። በመላው ዓለም የምትገኙ ውድ የመራሄ ጥበብ ወዳጆች የሰው ነገር መሰናዷችን በዚህ አብቅቷል። መልካም ጊዜ ይሆንላችሁ። ገጻችንን ተወዳጁ፣ subscribe፣ share፣ like፣ comment በማድረግ አጋርነታችሁን እንድታሳዩን በአክብሮት እንጠይቃለን። ሰላም በያላችሁበት ይብዛላችሁ።